يا إخوتنا في بلاد الحرمين الشريفين، لا يحق لكم الاحتفال في عيد.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ሳይዳ ቲዩብ ቤተሰቦች እንደምናችሁ፣ ሁላችሁም በያላችሁበት የዓለም ዳርቻ ከእናንተ ጋር አይለይ ብያለሁኝ። ውድና የተከበራችሁ ዛሬ ቀን የመጣሁበት ምክንያት ከየቱ ጋር አንስቼ ከየቱ ጋር መጀመር እንዳለብኝ ራሱ ለራሴም አላወቅኩትም ማለት ነው። إنا لله وإنا إليه راجعون። ይሄንን ያሳየኸኝ አይኔ ምን እንደሚሆን ራሱ ምን እንደሚያደርግ ራሱ አላውቅም ማለት ነው። لا حول ولا قوة إلا بالله، نعوذ بكلمات الله التامات من شر ما خلق። اللهم إني أسألك علما نافعا ورزقا طيبا يا رب يا الله يا رب يا الله يا خالق السماوات والأرض يا رب። እንደዚህ አይነት ነገር ሳውዲ ላይ እየተፈጠረ ነው ማለት ነው። በጣም ከባድ ነው። ሱብሃነላህ በጣም ነው የሚያመው። በጣም ነው ወላሂ ሳውዲ ኢትዮጵያኖችን አስለቅሳለች። ሳውዲ በጣም ከባድ ነገሮችን ሰርታለች። አሁኑኑ አያችሁ ወላሂ ላዚም አላህ ሱብሃነ ወተዓላ እኮ በዚህ ጊዜ ነገ ከነገ ወዲያ ሳይል ነው ለሰው ልጅ በአዱንያ እያለ ምልክቱን ያሳየው እያለ ሰው ልጅ ነገ ከነገ ወዲያ ሳይል ነው በዘራበት እያጨደ ያለው ማለት ነው። ምክንያቱም ሳውዲ ንጹሃኖች ኢትዮጵያኖችን አስለቅሳለች። አንድ ኩቡዝ ለ10 ሰው ሰጥታለች። የሚለብሱትን ነገር ከልክላ ብዙ አሰቃይታለች። ወላሂ ላዚም ይሄ ነገር ሁሉ የተፈጠረው አላህ ሱብሃነ ወተዓላ ለሳውዲ አረቢያ ላሉ ሰዎች ምልክቱን ያሳየ ነው ማለት ነው። ሱብሃነላህ በሳውዲ አረቢያ እንደዚህ አይነት ነገር ተፈጠረ ቢሉኝ በአይኔ ባላይ ኖሮ፣ እንደዚህ አይነት ነገር እዛ ሀገር ነው የተፈጠረው ቢሉኝ ኖሮ ወላሂ አላምንም ነበር። አበደን በጭራሽ አላምንም ነበር ማለት ነው። ምክንያቱም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲቸገሩ ያ ኢላሂ ያ ሰመዲ አንተ ርዳኝ፣ ጠላቶቻቸው ሲያስቸግሯቸው ያ ረቢ ያ ኢላሂ አንተ ርዳኝ ብሎ እጃቸው አንስቶ ያ ረቢ ያ ኢላሂ ሲሉ ሱረቱል ከሀፍ ሱረቱል ኢቅራ የወረደችበት ሀገር ነው ቁርአን ማለት ነው። ሱብሃነላህ አስቡት እዚህ ጋር ማለት ነው። በጣም ከባድ ነው ወላሂ በጣም ከባድ ነው። መካ መዲና እዛ ላይ ነው ያለችው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ላይ ለማቋቋም እስልምናን ለማስፋት እስልምናን በቃ በእጅጉ እንትን ለማድረግ ብዙ ጥሯል፣ ለፍቶባታል፣ ለፉባት ሀገር ነች ማለት ነው ሳውዲ አረቢያ። ጠላቶቻቸው ሲወጓቸው፣ ጠላቶቻቸው ሲያባርሯቸው ያ ኢላሂ ያ ሰመዲ አንተ ርዳኝ ብሎ እጃቸው ከፍ ባረጉ ቁጥር ሁሉ እየረዳቸው እያሉ ራእይ እየወረደላቸው እዛ ነው መካ ነው ማለት ነው። ግን ለምን አሁን እዚህ ይሄ ነገር ሳውዲ አረቢያ እንዴት ሊከሰት ቻለ? ሳውዲ አረቢያ ወላሂ ለአዚም ሰውን አስቸግራለች። ሰውን በጣም በክፉኛ በድላለች። ግን አሁን አያቸው በራሳቸው እጅ ራሳቸው አላህ ሱብሃነ ወተዓላ ያረጉትን ነገር እየሰጣቸው ነው ያለው ማለት ነው። ወላሂ ላዚም ራሳቸው ያደረጉትን ነገር ነው ያገኙት ያለት። እኔ ወላሂ ላዚም ይሄ ነገር እንደሚደርስ ሳውዲ አረቢያ በሆነ ነገር ትቀጣለች ነገ ከነገ ወዲያ ሳትል ብዬ የሆነ ጊዜ ቪዲዮ ሰርቼ ነበር። የምታስታውሱ ከሆነ ቲክቶክ ላይ ማለት እንደዛ ሲል አረብኛ የምታውቂ ከሆነ ለምንድን ነው በአረብኛ እንደዚህ ብለሽ አታወሪም ብላችሁ ራሱ comment ጽፋችሁልኝ ነበር። እኔ ደግሞ ታውቃላችሁ አረብኛ ለማውራት ይቅርና አማርኛ ራሱ በትክክል እንተባተባለሁ እንጂ በትክክል አይገባም ቃንቅ ማለት ነው። ለዛ ነው ዝም አልኩት ማለት ነው። ሳውዲ አረቢያ በቅርቡ የእጇን ታገኛለች ብዬ ነበር። ግን ወላሂ ላዚም አሁን የእጇን ያገኘች ነው ማለት ነው። ግን እንኳንም አላህ ሱብሃነ ወተዓላ ወላሂ አሳያት ለሳውዲ አረቢያ። ምክንያቱም በአንድ class ስንት ሺህ ህዝቦችን አስገብቶ እርጉዝ ሴትን ውጭ አውጥቶ ጥሎ ህፃናቶችን አስለቅሶ በሙቀት አፍኖ ስንቱን ነው የገደለችው ኢትዮጵያኖችን፣ ስንቱን ቤት ነው ያስለቀሰችው። ግን አላህ ሱብሃነ ወተዓላ ለኢትዮጵያኖች ንጹሃኖች እየተበቀለ ነው ያለው። አስቡት እስኪ። لا حول ولا قوة إلا بالله العلي العظيم። لا حول ولا قوة إلا بالله። ስንቱን አውጥታ ጣለች፣ ስንቱን አውጥታ በደለች፣ ስንቱን ነው ያረገችው። ሳውዲ አረቢያን ስንት ኢትዮጵያን ያስለቀሰችው፣ ስንት ኢትዮጵያን ቤት ነው በኡምባ በኡምባ ያደረገችው ስንት እርጉዝ ሴቶችን ነው ያስለቀሰችው። ስንት ህጻናቶች ናቸው ያለቀሱት። በረሃብ እየመጣ የሚለብሱትን አጥቶ ፌስታል እየለበሱ፣ እሱን እንኳን ለምን ፌስታል ለበሳችሁ፣ ለምን ዙባላ ኪስ ለበሳችሁ ተብሎ እንኳን የተመቱ፣ የተሰቃዩ፣ ስንት ግፍ ነው የደረሰባቸው። ስንት መከራ ነው የደረሰባቸው። አንድ ሰው ባላጠፋው ጥፋት ባላረገው ምክንያት አድርጎ አስሮ አንድ አመት ሙሉ በሙሉ አንድ አንድ አመት አስሮ አይደለም እንደ ወደ ሀገሩ ነው የመለሱት ያሉ ሳውዲ አረቢያኖች። ይሄ ነገር ነው እነሱን የተበቀላቸው ያለው እንጂ ሌላ ነገር ምንም ነገር አይደለም። ታያላችሁ፣ ወላሂ ላዚም ታያላችሁ። ከዚህ የበለጠው በላአ አላህ ሱብሓነሁ ወተዓላ በሳውዲ አረቢያ ካላወረደባት ታያላችሁ፣ ነገ ከነገ ወዲያ ሳይል ማለት ነው። ምክንያቱም በጣም ከባድ ነገር፣ በጣም ወንጀል እየሰራች ነው። መንግስት የት ሄዶ ነበር? ያን የሳውዲ አረቢያ መንግስት ኢትዮጵያ ሕዝብ እንደዚህ አታድርግ ብሎ ማስቆም ይችል ነበር። ታላላቅ ዑለማዎች እዛ ናቸው። ኢትዮጵያኖች ሙሉ በሙሉ በአመት አመት ለሀጅ ለማድረግ ገንዘባቸውን አፍስሶ ለእስልምናቸው ለዲናቸው የሚሄዱት እዛ ሀገር ነው። ይሄ የዲን ሀገር ነው፣ እስልምና ሀገር ነው። ይሄ ነገር በዚህ ሀገር አይፈቀድም፣ በዚህ ሀገር አይሆንም ብሎ መከልከል እያለባቸው ህጻናቶችን እያስለቀሱ፣ እርጉዝን እያስለቀሱ፣ ህጻናቶች በሙቀት የመጣ ሰውነታቸው ሲፈነዳ፣ ትላልቆች በሙቀት የመጣ፣ አዛውንቶች የተቸገሩ፣ ሱብሃንአላህ። እኔ ስንቱን ልበላችሁ፣ ስንቱን ልንገራችሁ። ግን አላህ ሱብሃነ ወተዓላ ይሄንን ነገር ነገ ከነገ ወዲያ ሳይል ባጭሩ ለነሱ ይሄንን ያክል ስላሳያቸው ወላሂ ለአዚም አልሐምዱሊላህ ነው ያልኩት። እንኳንም አዩት አልኩት። የአላህን ረህመት፣ አላህ ሱብሃነ ወተዓላ በሰው ላይ ምን አይነት ነገር በደቂቃ ውስጥ ማድረግ እንደሚችል፣ ምን አይነት ተአምር ነገር መስራት እንደሚችል ወላሂ ላዚም እንኳንም እንዲያውቁ ስለረዳቸው አላህ ምስጋና ይገባው። እንኳንም ሊያውቁ ረዳቸው። እንኳን ሱብሃንአላህ ምን የሚሉት ተአምር ነው? ቆይ ይሄ ሰው ጭንብል ለብሶ እንደዚህ ደም በደም ሆኖ ራቆቱን እንደዚህ በመካ በእንትን በሳውዲ አረቢያ እንደዚህ አይነት ነገር ሲፈጠር ለምን ይመስላችኋል? ቆይ ምክንያቱስ ምንድን ነው ይመስላችኋል? እስቲ ቆም ብላችሁ አስቡ። እንዲሁም ደስተኛ እንድትሆኑ ወላሂ እንኳንም አላህ ሱብሃነሁ ወተዓላ የስራቸውን እጃቸውን ሰጣቸው ብላችሁ ደስተኛ እንድትሆኑ። አላህ ሱብሃነሁ ወተዓላ እስልምናችን የትም ቢሆን የትም ቢሆን ያስፋፋልናል። ድሮም ደግሞ እስልምናችን እኛ እስልምና ተስፋፍቷል። ድሮም የታወቀ ነገር ነው። ስለዚህ ግን አላህ ሱብሃነሁ ወተዓላ እንኳንም ለነሱ የእጃቸውን ሰጣቸው። ነገ ከነገ ወዲያ ሳይል እንኳንም የእጃቸውን ሰጣቸው። ለነሱ እንኳን ይሄ ነገር በጣም ሲበዛባቸው፣ በጣም ሲያንስባቸው ነው። በጣም ያንስባቸዋል። ይሄ ነገር ይደገማል። ምክንያቱም የነኚህ ህጻናቶች እንባ የት ይፈሳል? አላህ ሱብሃነሁ ወተዓላ አታስለቅሱ፣ አትበድሏቸው ያሉት ማን ነው? ህጻናቶችንና እርጉዞችን አዛውንቶች ናቸው። የእነሱን ሀቅ ጠብቁላቸው እባካችሁ፣ ከነሱ ሀቅ ተጠንቀቁ ያሉት በምንድን ነው? ህጻናቶቹን በማፍሰስ የለበትም። ምክንያቱም ምንም አያውቁም። አዛውንቶች ምንም አይችሉም። አቅመ ደካማ ነው። እርጉዝ ሴት በመሞትና በመኖር የተንጠለጠለች ሴት ነች። ምትበላውን አጥታ፣ የምትቀይረውን አጥታ፣ የምተኛበትን ቦታ አጥታ ተሰቃይታለች። ሳውዲ አረቢያ እስር ቤት ተሰቃይታ አልቅሳ ቅያሬ አጥታ የምትበላው አጥታ። ሱብሃንአላህ ስንቱን ልንገራችሁ? ቆይ እኔ ስንቱን ላውርዶ፣ ስንቱን ልጣል፣ ስንቱን ልንገራችሁ? ይህንን ነገር ሁሉ በድላለች። ይህንን ሁሉ ነገር አድርጋለች። እኔ ማላቀው ብዙ ነገር ሊኖር ይችላል። ምናልባት እኔ ያልሰማሁት ብዙ ነገሮች ሊኖሩ ይችላሉ። በሳውዲ አረቢያ ይሄ ነገር ማለት በጣም ከባድ ነው፣ ነውር ነው። ምክንያቱም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተርቦ ሆዳቸው ላይ ድንጋይ አስሮ የለፉባት ሀገር ነች። በጠላታቸው የተወጉ ያቃቃሟት ሀገር ነች።
እየተመቱ፣ እየተሳደቡ፣ ባላጠፉት ጥፋት እየተሰቃዩ፣ ሀገራቸውን ለቆ ወደ ሌላ ሀገር እየተደበቁ፣ ግን በመጨረሻ ላይ ያ ኢላሂ ያ ሰመድ አንተ አግዘኝ ብሎ አላህ አግዛቸዋል። ያ ረቢ አንተ ያኔ ለነሱ አግዛሃል ጌታ፣ ሁሉንም ነገር አንተ ያስተካክለው። ያ ካሊቁ ሰማድ ያ ረቢ፣ እነሱ እጃቸው አንስቶ ያ ኢላሂ ያ ሰመድ አንተ ያግዘኝ ብለዋል። ጌታዬ አንተ ሁሉንም ነገር አስተካክለው። በእስልምና ምንም ነገር ሊፈጠር አልፈልግም። እስልምና ማለት ለእኔ ሙሉ ህይወቴ ነች። ሙሉ ሙሉ ህይወቴ ነች። የኔ ማንነቴ ነች። እንደዚህ አይነት ሽርክ ሊስፋፋ ሱብሃንአላህ። እኔ ወላሂ ማመን ራሱ ነው ያቃተኝ። ማመን ራሱ አበደን ማመን ራሱ አልቻልኩም። እንደዚህ አይነት ነገር ማለት ነው። በጣም ከባድ ነው። እንዴት ሊሆን ይችላል? ወላሂ ላዚም ሰዎች እኔ ይሄንን ምናልባት በሁሴን ልሰሙ የምትችሉ ትኖራላችሁ። ጆሮ አለኝ ብላችሁ የምትሰሙ ሁላ ማለት ነው። አውቃችሁ ግፍ አትስሩ። ሰዎች ይበድሏችሁ፣ ሰዎችን አትበድሉ።
عيد المشركين.
እና እናንተ ከቻላችሁ ሰዎችን አትበድሉ። በዚህ ዘመን ወላሂ ላዚም ባለንበት ዘመን በፊት እኮ ሰው ሞቶ ነው ችግርን መከራን አኬራ ላይ ነው ቅጣትህ የምታገኘው የሚባል የነበረው። ግን በዚህ ጊዜ አኬራ ላይ ሳይሆን ወላሂ ባጠፋሽው ጥፋት፣ ባጠፋኸው ጥፋት አዱንያ ላይ ነው የምታገኘው ወንጀልህን ቅጣትህን ማለት ነው። አኬራ ሳትደርስ፣ አኬራ ሳልደርስ ያጠፋሁት ጥፋት ያጠፋሁት ወንጀል አዱንያ ላይ እያለው ነው ያንን ቅጣቴን በእጄ በራሴ እጅ ራሴ ያገኘሁት ያለሁት፣ በእጅህ ራሴ ያገኘኸው ያለኸው። ስለዚህ እባካችሁ ከወንጀል ነገር ራቁ። ቢድዓ ከሚሆን ነገር ራቁ። ከሀራም ራቁ። ከሽርክ ራቁ። ምንም አያደርግላችሁም። ይሄ ሽርክ ነው። አላሁ ሙስተዒና ያ ረቢ። ይሄ ምን አይነት የሚሉት ግፍ ነው? أعوذ بالله من الشيطان الرجيم، لا حول ولا قوة إلا بالله። نعوذ بكلمات الله التامات من شر ما خلق። ወላሂ አላህ ሱብሓነሁ ወተዓላ ከመጥፎ ነገር ይጠብቀን። በጣም ከባድ ነው። ማውራት ራሱ ይዘገንናል። ማየት ራሱ ይዘገንናል። ምንም ብለን በማውራት ምን ብዬ ማውራት እንዳለብን ራሱ ነው ያጣሁት። እኔ በቃ እኔ አልቻልኩትም ሲጀመር ነገሩን ራሱ ማለት ነው። ምን የሚሉት ክፉኛ ሁኔታ ላይ ነው ይሄ ነገር። ምን የሚሉት ተአምር ነው። ሱብሃነላህ ወላሂ በጣም ይገርማል። በጣም ነው ያሳዝናል ያለንበት ዘመን ማለት ነው። ይህንን ያክል ነው የመጨረሻ አመት ያለ ነው። ይህንን ያክል ነው በቃ የመጨረሻ ሁኔታ ላይ ያለ ነው። አላህ ሱብሃነሁ ወተዓላ የውመል ቂያማ ሲደርስ ብዙ ነገሮችን አሳያችኋለሁ። ብዙ ነገራቶችን ያሳየን ነው። ወላሂ የተለያየ ነገሮችን ያየን ነው። እኔ በህይወቴ አንድ ቀን ያላየሁት ነገር ብዙ ነገሮች ስደት ከወጣሁኝ አይቻለሁ social media። ይሄ ማለት ደግሞ ለእኛ ወላሂ ላዚም ምልክቱን ያሳየን ነው። ምክንያቱም በዚህ ጊዜ አብዛኛው ሰው ብትጠይቁት ያለው የቱም ጋር አይደለም፣ ሚዲያ ላይ social media ላይ ነው ያለው። ሁሉም ይዞ የሚውለው ሁሉም ያየ የተመለከተ የሚውለው social media ላይ ነው። ግን ብዙ የተለያዩ ምልክቶችን ያየ ነው። የተለያዩ ነገሮችን በጣም በክፉኛ ያየ ነው። ሱብሃንአላህ የሰው ልጅ እንስሳ በሚሆንበት ዘመን ያለ ነው። የሰው ልጅ እንስሳ እየሆነ ነው። ሴት ልጅ ልጄን ወልዳለሁ ብላ ፍየል የወለደችበት ዘመን ያለ ነው። ወንድ ልጅ ዝሙት አድርጎ እግሮችን እጆችን በሬ ያደረገበት የበሬ እግር ያደረገበት ዘመን ነው ያለ ነው። ግን አላህ ሱብሃነ ወተዓላ ለእንደዚህ አይነት ነገሮች እንዲጠብቀን ይባካችሁ ከወንጀል ነገር ራቁ።
አላህን ከሚያስቆጣ ነገር ራቁ። ሐራም ነው ብሎ ከጠላቸው ነገሮች በሙሉ ራቁ። ይባካችሁ። አላህ ሱብሓነሁ ወተዓላ ለእኛ ወንጀል ነው ብሎ ላደረገን ይሄ ነገር ወንጀል ነው ለእናንተ አይሆንም። እናንተ ሙእሚኖች ወይ፣ እናንተ ሙስሊሞች ወይ፣ ይሄ ነገር ላንቺ አይሆንም፣ ይሄ ነገር ላንተ አይሆንም ካለን ነገር ከሁሉ ነገር እንራቅ። እኔ የመጨረሻ ንግግሬ የሚለው ነገር ቢኖር ከራሴም ጀምሮ ከዚህ ጊዜ ቀጥሎ ባለንበት ጊዜ እስትግፋር እንጂ የአምስት ወቅት ሰላታችን በመስገድና ቁርአናችን በማስቀራት በደረስንበት ሁሉ ከይር ስራ በማድረግና ከይር ነገሮችን በማውራት ሰዎችን ቀጥተኛ መንገድ የሚመሩትን ነገር ከማድረግ እንጂ ይባካችሁ በሌላ ነገር ጊዜያችን ከምናባክን፣ በሌላ ነገር ራሳችንን መጥፎ ነገሮችን ከምናውል ይባካችሁ በኸይር ነገር ራሳችንን እናውል ነው የሚላችሁ። እንግዲህ ከእንደዚህ አይነት ከመጥፎ ነገሮች አላህ ሱብሓነሁ ወተዓላ ይጠብቀን። ያ ረቢ ያ አላህ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።